ሚያዝያ 17 ሐሙስ ቀን 46። መረባቸውን ሲያበጁ አየ። ከዚያም ጥቂት እልፍ ብሎ የዘብዴዎስን ልጅ ያዕቆብን ወንድሙንም ዮሐንስን ደግሞ በታንኳ ላይ መረባቸውን ሲያበጁ አየ። ወዲያውም ጠራቸው። አባታቸውንም ዘብዴዎስን ከሙያተኞቹ ጋር በታንኳ ላይ ትተው ተከትለውት ሄዱ። ወደ ቅፍርናሆም ገቡ። ወዲያውም በሰንበት ወደ ምኵራብ ገብቶ አስተማረ። እንደ ባለሥልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱም ተገረሙ። የማርቆስ ወንጌል ምዕራፍ 1 ከቁጥር 19 እስከ 22። የያዟቸውን ዓሣዎች አራግፈው ሲጨርሱ ሌላ ዓሣ ደግሞ ለመያዝ መሰናዳት አለባቸው። ዛሬ ዓሣዎችን የያዘ መረብ መጸዳት፣ መሰፋት፣ መበጀት አለበት። ኢየሱስ ሲጠራቸው መረባቸውን ጥለው ሊከተሉት አንድም ሰዓት አልፈጀባቸውም። ይህ የኢየሱስ ጥሪ ጉልበታም ስለነበረ ነው ወይስ አሰልቺ ሥራቸው የሚገላገሉበት አንዳች ምክንያት ሆኖላቸው ነው? ሽማግሌው አባታቸው ከሠራተኞች ጋር ጥለውት ሲሄዱ ምክንያታቸው በእርግጥ በኢየሱስ ላይ ያለ መለኮታዊ ማንነት ማርኳቸው ሊሆን ይችላል። በሌላ በኩል ደግሞ አሮጌ መረብ መስፋት ታክቷቸው የመሰልቸታቸው ልክ በዝቶባቸውም ሊሆን ይችላል። ኢየሱስ አያቸው፣ መረባቸውን ያበጁ ነበር። ለተሻለ ነገር ሲጠራቸው ከነበሩበት አስነሳቸው። መጣል ያለብኝ መረብ የትኛው ነው? እንድተወው የሚያስፈልግ አባቴስ ማን ነው? አባታቸው ዘብዴዎስን በስተርጅናው ብቻውን ሲተዉት ኦሪት ሽማግሌን መጦር አያስተምርምና ነው? ባህር የክፉ ኃይሎች ምልክት ነው። አባታቸው ዘብዴዎስ ከባህር ላይ ብቻ አኑሯቸዋል። ባህር የአጋንንት ሥራዎች ማረፊያ ነው። ዘብዴዎስ ልጆቹን ከአጋንንት አላራቃቸውም። መረባቸውን አበጃጅተው ሲመሽ በሌሊት ወደ ባህር መመለስ ነበረባቸው። በጨለማ ወደ ባህር ማለት መንፈሳዊ ትርጉሙ ወደ ጥፋት መሄድ ማለት ነው። ኢየሱስ ከየት ወደ የት አምጥተኸኛል? በስልጣን ጠርተኸኝ ተከትዬህ፣ በስልጣን ስታስተምር ሰምቼህ መደነቅ እፈልጋለሁ። አሮጌ መረብ መስፋት ይበቃኛል። አንተን መከተል የተሻለ ነገር አለው። ጸሎት። እግዚአብሔር አባቴ ሆይ፣ ልጅህ እንድሆን እንደገና ስለ ጠራኸኝ አመሰግንሃለሁ። በልማድ የያዝኩትንና ወደ ጥፋት የሚመራኝን ሁሉ ትቼ እከተልህ ዘንድ ጸጋህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።